መሰረተ ልማት ያልተሟላላቸው የኮንዶሚኒየም ቤት ዕድለኞች የጣሪያና ግድግዳ ግብር ክፈሉ መባላቸው ተቃውሞን ፈጥሯል። ግብር ካልከፈሉ መብራት እንደሚቆረጥባቸውም ማስጠንቀቂያ እየተሰጣቸው ይገኛል። የኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች ቫት እንዳይጣልባቸው እየጠየቁ መሆኑንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የጋራ መኖሪያ ቤት ዕድለኛ የሆኑ ሰዎች የመሰረተ ልማት ሳይሟላላቸው የጣሪያና የግድግዳ ግብር ክፈሉ መባላቸው ትክክል አለመሆኑን በመግለጽ ቅሬታቸውን ማሰማት ጀምረዋል። በለሚ ኩራ በሻሌ ሳይት የ40/60 የጋራ መኖሪያ ኮንዶሚኒየም ቤት የደረሳቸው ዕድለኞች ምንም አይነት የመሰረተ ልማት ሳይሟላላቸው የጣሪያና የግድግዳ ግብር እንድትከፍሉ የሚል ትዕዛዝ ከገቢዎች ቢሮ በጽሁፍ እንደደረሳቸው ስማቸው እንዳይጠቀስ የፈለጉ ዕድለኛ ለሪፖርተር ጋዜጣ ተናግረዋል። ከ2015 ዓ.ም ጀምሮ የጣሪያና የግድግዳ ግብር ክፈሉ እንደተባሉና በወቅቱም ለለሚ ኩራ ክፍለ ከተማ ቅሬታቸውን ማስገባታቸውን ገልጸዋል። ሆኖም አሁን በሁሉም ብሎኮች እስከ ሰኔ 30 ቀን 2016 ዓ.ም ድረስ ክፍያ እንድትፈጽሙ የሚል ማስታወቂያ ክፍለ ከተማው መለጠፉን አስረድተዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መሰረተ ልማት ያልተሟላላቸው ባለዕድለኞች የጣሪያና የግድግዳ ግብር እንደማይከፍሉ በተለያዩ መድረኮች ተናግረው ነበር። የለሚ ኩራ ክፍለ ከተማ ግን ከላይ የተላለፈ ትዕዛዝ ነው በሚል ምክንያት ክፍያውን ሁሉም ባለይዞታዎች እንዲከፍሉ እያደረገ መሆኑን አክለው ገልጸዋል። በሻሌ ሳይት የሚገኙ የጋራ መኖሪያ ቤቶች ውሃ፣ ሊፍት፣ መንገድና ሌሎች መሰረተ ልማቶች ያልተሟላላቸው ናቸው የሚሉት ባለይዞታዎቹ የጣሪያና የግድግዳ ካልከፈላችሁ ኤሌክትሪክ ይቆረጥባችኋል እንደተባሉና ከባድ ችግር ውስጥ መሆናቸውን ገልጸዋል። የጋራ መኖሪያ ቤቶቹ ሙሉ ለሙሉ ሳያልቁ ከቤት ኪራይ ሽሽት የተወሰኑ ሰዎች መግባታቸውን ገልጸው በራሳቸው ወጪ አንዳንድ የግንባታ ስራዎች ማከናወናቸውንም ተናግረዋል። በሻሌ ሳይት የሚገኙ አብዛኛዎቹ የጋራ መኖሪያ ቤት እድለኞች የባንክ ዕዳ እንዳለባቸው ጠቅሰው መንግስት መሰረታዊ ነገሮች ያልተሟሉላቸውን የጋራ መኖሪያ ቤት በመስጠቱ የጣሪያና የግድግዳ ግብር የእፎይታ ጊዜ ማራዘም ይኖርበታል ብለዋል። የጣሪያና የግድግዳ ግብር ክፍያ ሲፈጸም የኮንዶሚኒየም ቤቶች እንዳሉበት ቦታ ደረጃ 1፣ ደረጃ 2 እና ደረጃ 3 በሚል አሰራር ተፈጻሚ እንደሚሆን፣ ነገር ግን አሁን በበሻሌ ሳይት የተሰጠው የደረጃ ሁኔታ ከብሎክ ብሎክም የሚለያይ መሆኑን አክለው ገልጸዋል። በተመሳሳይ ሌላው የጋራ መኖሪያ ቤት እድለኛ እንደገለጹት የመሰረተ ልማት ሳይሟላ የጣሪያና የግድግዳ ክፈሉ መባሉ አግባብ አይደለም በማለት ቅሬታቸውን ተናግረዋል። በተለይ በርካታ ሰዎች አንዳንድ ጉዳዮችን ለማስፈጸም ለሚ ኩራ ክፍለ ከተማ ሲሄዱ የጣሪያና የግድግዳ ግብር አልከፈላችሁም የሚል ጥያቄ እንደሚቀርብላቸው ገልጸዋል። ጉዳያቸውን በተመለከተ ለቤቶች ልማት ኮርፖሬሽን ለለሚ ኩራ ክፍለ ከተማ ደብዳቤ እንዲጽፍላቸው ጥያቄ አቅርበው በጥያቄያቸው መሰረትም ኮርፖሬሽኑ ለለሚ ኩራ ክፍለ ከተማ ደብዳቤ ቢጽፍም ተቀባይነት እንዳላገኘ አስረድተዋል። በአሁኑ ወቅት የተለያዩ አገልግሎቶችን ለማግኘት ወደ ክፍለ ከተማው ሲሄዱ ከ2015 ዓ.ም ጀምሮ የጣሪያና የግድግዳ የከፈላችሁበትን ካላሳያችሁን አናስተናግድም የሚል ምላሽ እንደሚሰጣቸው አስረድተዋል። በተደጋጋሚ የለሚ ኩራ ክፍለ ከተማ ገቢዎች ጽሕፈት ቤት ድረስ በመሄድ ሁኔታውን ለማስረዳት ሙከራ ማድረጋቸውን፣ ጽሕፈት ቤቱም ለእኛ የደረሰን ነገር የለም የሚል ምላሽ እንደሰጣቸው አክለው ገልጸዋል። በበሻሌ ሳይት ውስጥ የሚገኙ አንዳንድ ባለ ዕድለኞች ደግሞ በፍራቻ ብቻ የጣሪያና የግድግዳ ግብር መክፈላቸውን ተናግረው ጉዳዩም ጥርት ያለ መፍትሄ እንዲኖረው ለሚመለከታቸው የተለያዩ የመንግስት ተቋማት ለማድረስ በሂደት ላይ መሆናቸውን አስታውቀዋል። ከዚህ በፊት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጉዳዩን በተመለከተ እንደገለጹት የመሰረተ ልማት ያልተሟላላቸው የጋራ መኖሪያ ቤቶች የጣሪያና የግድግዳ ግብር እንዳይከፍሉ ተደርጓል ብለዋል። የጋራ መኖሪያ ቤቶች የመሰረተ ልማት ሳይሟላ ወደ ቤታቸው ያልገቡ ባለዕድለኞች ግብር ክፈሉ ማለት አግባብነት እንደሌለው የጠቀሱት ከንቲባዋ ይህንንም ያደረጉ የመንግስት ሰራተኞች እንዲቀጡ ተደርጓል ብለው ነበር። መሰረታዊ አገልግሎቶች ያልተሟላላቸው የጋራ መኖሪያ ቤቶች የጣሪያና የግድግዳ ክፍያን በተመለከተ የከተማውን የገቢዎች ቢሮ ለማነጋገር የተደረገው ጥረት ሊሳካ አልቻለም። በሌላ መረጃ ደግሞ የኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች ቫት እንዳይጣልባቸው መጠየቁን ሰምተናል። የኢትዮጵያ ኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች የተጨማሪ እሴት ታክስ ወይም ቫት እንዳይጣልባቸው ጥያቄ አቅርበዋል። ጥያቄው የቀረበው የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባካሄደው የውይይት መድረክ ኢትዮ ቴሌኮም፣ ሳፋሪኮም እና የኤሌክትሪክ አገልግሎትን ወክለው በተገኙ ተሳታፊዎች በኩል ነው። ከ2 አስርተ ዓመታት በፊት የጸደቀውና ከዚህ ቀደም ሁለቴ ማሻሻያ የተደረገበት የተጨማሪ እሴት ታክስ አዋጅን በአዲስ ለመተካት የሕዝብ ተወካዮች ምክር ቤት እየተወያየበት የሚገኘው የተጨማሪ እሴት ታክስ ረቂቅ አዋጅ የቴሌኮሙኒኬሽን አገልግሎቶች ላይ ቫት እንዲጣል ይደነግጋል። በድረገጽ፣ በኢንተርኔት፣ በፖርታል፣ በ gateway፣ በ store፣ በገበያ ቦታ ወይም በሌላ ማንኛውም አቅራቢ ከሩቅ ሆኖ የሚሰጡ አገልግሎቶችን ወይም በኤሌክትሮኒክ ዘዴ የሚታዘዙ ዕቃዎችን በሌላ ሰው አማካኝነት ለሶስተኛ ሰው ግብይት ሲከናወን የተጨማሪ እሴት ታክስ እንዲሰበሰብ ረቂቁ ይጠይቃል። የአዋጁን ድንጋጌ አስመልክቶም የኢትዮ ቴሌኮም የሕግ ጉዳዮች ዳይሬክተር አቶ ሮቤል ታረቀኝ ኢትዮ ቴሌኮም የሚሰጣቸው የዲጂታል ፋይናንስ አገልግሎቶች ላይ ታክስ ለመጣል መታቀዱ ሀገሪቱ በጀመረችው የዲጂታል ትራንስፎርሜሽን ላይ ተጽዕኖ ይኖረዋል ብለዋል። ወደ ዲጂታል አገልግሎት ለመግባት ለሚደረገው ስራ አንዳንድ አገልግሎቶችን ያለ ክፍያ ጭምር እየሰጠን ባለንበት ሁኔታ ታክስ መጣሉ ተገቢ ነው ወይ በማለት ጠይቀዋል። ታክሱን መጣል ካስፈለገም ህብረተሰቡ አገልግሎቶችን መጠቀም ከተለማመደ በኋላ ሊሆን ሲገባ አሁን በአዋጅ መደንገጉ ምክንያታዊ አለመሆኑን ተናግረዋል። ሌላው ኢትዮ ቴሌኮምን በመወከል በውይይቱ ላይ የተገኙት አቶ ለማ ተሰማ በበኩላቸው ኢትዮ ቴሌኮም በቴሌብር የሚሰጣቸው የገንዘብ ማስተላለፍ አገልግሎቶች ላይ የተጨማሪ እሴት ታክስ መጣሉን የሚያመለክቱ የአዋጁ ድንጋጌዎች መኖራቸውን በመግለጽ ተጨማሪ ማብራሪያ ጠይቀዋል። የዲጂታል ክፍያ ስርዓት በከፍተኛ ሁኔታ እያደገና ጥቅም ላይ እየዋለ መሆኑን የገለጹት የሳፋሪኮም ተወካይ በዚህ ሁኔታ በእነዚህ አገልግሎቶች ላይ የተጨማሪ እሴት ታክስ መጣሉ ዘርፉን እንዳያድግ ያደርገዋል በማለት የሌሎችን አገሮች ተሞክሮ ጠቅሰዋል። ሁሉንም ግብይቶች ከታክስ ነፃ እናድርግ ማለት አይቻልም ያሉት የገንዘብ ሚኒስትር አማካሪ አቶ ዋሲሁን አባተ በቴሌብር የሚሰጠው አገልግሎት የፋይናንስ እንጂ የቴሌኮሙኒኬሽን እንዳልሆነ ገልጸዋል። በቴሌብርም ሆነ በሌላ ማንኛውም የዲጂታል አገልግሎት ገንዘብ ማስተላለፍ ከታክስ ነፃ ተደርጓል ያሉት አቶ ዋሲሁን የማመቻቸት ስራውን የሚያከናውኑ እንደ ኢትስዊች ያሉ ተቋማት ግን የክፍያ ስርዓት አገልግሎት ተብለው የሚታወቁ በመሆናቸው ከታክስ ነፃ መሆን እንደሌለባቸው አስረድተዋል። አክለውም መንግስት ዲጂታል ትራንስፎርሜሽን ላይ ትኩረት አድርጎ እየሰራ ቢሆንም ይህንን ሊያስኬድበት የሚያስችል ገንዘብ ከታክስ መሰብሰብ አለበት ብለዋል። አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ ፍጆታ የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰነው በታች ተጨማሪ እሴት ታክስ እንደሚጣልባቸው በረቂቁ ተካቷል። የረቂቁን ድንጋጌ አስመልክቶ የኤሌክትሪክ አገልግሎትን በመወከል የተገኙት አቶ አበበ ተስፋ ዘርፉ ገና በማደግ ላይ ያለና ተደራሽነቱም ዝቅተኛ በመሆኑ የኤሌክትሪክ አገልግሎት ተጠቃሚ የሆነው አብዛኛው የህብረተሰብ ክፍል በዝቅተኛ የኑሮ ደረጃ ላይ የሚገኝ ስለሆነ ጫና እንደሚፈጠርበት ገልጸዋል። አክለውም በዝቅተኛ የማምረቻ መስክ የተሰማሩ አምራቾችንም ይጎዳል ብለዋል። በተመሳሳይ በውሃና ኤሌክትሪክ አገልግሎት ላይ የተጣለው ታክስ መሰረታዊ አገልግሎቶች ላይ የተጣለ በመሆኑ ከተጨማሪ እሴት ታክስ ነፃ ሊደረጉ እንደሚገባ አቶ ሮቤል አሳስበዋል። በዚህ የረቂቁ ክፍል ላይ ማብራሪያቸውን የሰጡት የገንዘብ ሚኒስቴር የስራ ኃላፊዎች በኤሌክትሪክና በውሃ ላይ የሚጣለው ታክስ ሁሉንም የሚመለከት አለመሆኑን ገልጸው ሚኒስቴሩ ወደፊት በሚያወጣው መመሪያ ከሚወሰነው ዝቅተኛ ኪሎዋት በላይ የሚጠቀሙት ላይ ብቻ እንደሚጣል ገልጸዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ሀገሪቱ የምትሰበስበው ታክስ ለጠቅላላ ምርቱ የሚያበረክተው አስተዋጽኦ ዝቅተኛ በመሆኑ መንግስት በሚቀጥሉት 3ና 4 ዓመታት ይህንን ለማስተካከል እንደሚሰራ ገልጸዋል። ሆኖም ይህንን ለማስተካከል የታክስ ፖሊሲዎችን ማስተካከል፣ አዳዲስ የታክስ ፖሊሲዎችን መቅረጽ እንዲሁም የታክስ አስተዳደሩን ማዘመን እንደሚገባና ለዚህም ረቂቅ አዋጁ ትልቅ አስተዋጽኦ እንዳለው አስረድተዋል። በጥናት ያገኘነው የተጨማሪ እሴት ታክስ የክፍያ ምጣኔውን መጨመር ነበር ያሉት ሚኒስትር ዴኤታው፣ ነገር ግን አላስፈላጊ በሆነ ምክንያት ከታክስ ነፃ የሆኑት ላይ ማስተካከያ ለማድረግ ወስነናል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።